በረከት ፍሰት ስላለው አሁን እሱን ነው የምናየው። መንፈሳዊ በረከትን መግለጥ ወይም ደግሞ የመንፈሳዊ በረከት ፍሰት የሚል ነው የምናየው። በረከት ብዙ ጊዜ እንዳወራሁት መንፈሳዊ ኃይል ነው። ሃሌሉያ። በረከት መንፈሳዊ ኃይል ነው። ማለትም በረከት ብቃት ነው። ብዙ እንደተነጋገርነው በዚህ ቤተ ክርስቲያን ውስጥ በረከት የማይታይ ግን በሚታየው ዓለም ላይ ተጽዕኖ የሚፈጥር ኃይል ነው። ለምሳሌ በማህፀንህ ፍሬ የተባረክ ትሆናለህ ይላል። ማለትም ማህፀን የሚታይ ነገር ነው። ልጅ በመውለድ የሚገለጥ ነው። በከብቶችህ ርቢ ይላል፣ የሚታይ ነገር ነው። ስትወጣ ስትገባ የሚታይ ነገር ነው። ደግሞ ምን ይላል? የሰማዩን መስኮት እከፍትልሃለሁ፣ በረከቴንም አትረፍርፌ አፈስልሃለሁ ይላል። ከሰማይ ምንም ነገር ሲወርድ አላየንም ከዝናብ በቀር። ነገር ግን በረከት የማይታይ እናንተን በምታደርጉት ነገር ሁሉ እንዲከናወንላችሁና እንዲሳካላችሁ የሚያደርግ ስውር ኃይል ነው። Invisible ኃይል ነው። ያ በረከት ዛሬ በሕይወታችሁ ይንቀሳቀስ በኢየሱስ ስም። ቅባት በረከት ነው፣ አይታይም። ጥበብ በረከት ነው፣ አይታይም። ይህ የማይታየው ትዳር ይዞላችሁ ይመጣል። ይህ የማይታየው በር ይከፍትላችኋል። ይህ የማይታየው እጃችሁ የሚሰራውን ነገር ሁሉ ይባርክላችኋል። ይህ የማይታየው አእምሯችሁን ብልጫ ያለው አእምሮ ያደርገዋል። እንደዚሁ እርግማን ደግሞ ምን ብያችኋለሁ? እንደዚሁ አሉታዊ ኃይል ነው ለውድቀት። አንዳንድ ጊዜ እርግማን የሚያመጡ step ኦች ላይ ጥንቃቄ አድርጉ። እርግማንም በረከትም ምንጭ ናቸው እንጂ ፍሬ አይደሉም። አንዳንድ ሰዎች ወዲያውኑ ተረግመው ወዲያውኑ ስለማይሞቱ እርግማኑ በሕይወታቸው የሚሰራ አይመስላቸውም። ስለዚህ ወደ እርግማን በሚወስድ መንገድ ይቀጥሉበታል። ለምሳሌ ሚስቶች ባሎቻቸውን ያንጓጥጣሉ። It's a curse ወገኖች፣ እርግማን ነው። ከላያችሁ ያለን ማንኛውም እግዚአብሔር ያስቀመጠውን authority ስልጣን የምታንጓጥጡ፣ ልባችሁ የሚያዋርድ፣ ወይ ገንዘብ ስላላችሁ፣ ወይ መኪና ስላላችሁ፣ ወይ ቤት ስላላችሁ፣ ወይ ጥበብ፣ ወይ እውቀት፣ ወይ ደግሞ አንዳንድ ጊዜ በጣም ጥሩ ሰዎች ይኖራሉ፣ ግን የብዙ ሰው የሆነ ሰው ለትዳር አይሆንም። ብዙ ሰው appreciate የሚያደርገው ሰው ቤቱ ሲገባ ሚስት ከሆነች ባሏም እንደ ብዙ ሰው እንዲሆንላት ትፈልጋለች። ባል ከሆነ ደግሞ ሚስቱ እንደ ብዙዎቹ እንደሚያጨበጭቡለት ቤቱም ገብቶ celebrity መሆን ይፈልጋል። እግዚአብሔር ከዚህ አይነት ትዳር ይጠብቃችሁ። አሜን በሉ አንዴ። እኔ ቤት ስገባ ፓስተርዬ ምናምን ከተባልኩ ቤቱ ቤት አይሆንም፣ ሲኦል ነው የሚሆነው። እንዴ ሰው ከኔ ጋር እንዴት ይኖራል? እኔ ሰው ነኝ። እስኪ ሰው ነኝ። ክብር ለጌታ ይሁን። አሜን ነው ወይ? አሜን ነው ወይ? እንደዚህ አይነቱ relationship ግን ግንኙነት ወደ ንቀትና ወደ ማይረባ ነገር ከወሰደን እርግማን እና በረከት የማይታይ ኃይል ይሁን እንጂ በኋላ ፍሬ ነው የሚያወጣው። ለምሳሌ በሽታ የእርግማን ፍሬ ነው፣ እርግማን አይደለም። የእርግማን ምንድን ነው? ፍሬ ነው፣ ስር አለው። ስኬት፣ ገንዘብ ለምሳሌ የተባረከ ሰው ፍሬ ሊሆን ይችላል። ትዳር የተባረከ ሰው ፍሬ ሊሆን ይችላል። ፍሬ ናቸው እነዚህ ነገሮች፣ በራሳቸው በረከት አይደሉም። በረከት ግን የሚያፈራቸው ነገሮች ናቸው። ፍሬ የሆነ ነገር ሁሉ ደግሞ ጊዜ ይፈልጋል። ምን ይፈልጋል አልኩኝ? ስለዚህ እርግማንም በሕይወታችሁ ለመገለጥ ምን ይፈልጋል? ጊዜ ይፈልጋል። በጣም አሳዛኙና ጌታ ኢየሱስ የሚያደርጉትን አያውቁምና ይቅር በላቸው ያለበት ምክንያት ከተወሰነ 1፣ 4፣ 5፣ 6፣ 7 ወይም 10 ዓመት በኋላ አሁን ያደረጉት ነገር ፍሬውን ባፈራ ጊዜ የዛሬ 10 ዓመት በዛ ሰው ላይ ስላደረግኩት ነገር ነው ዛሬ ይሄ የደረሰብኝ አይሉም። ለምን? ያን ሰው ወይም ያችን እህት abuse አድርገው ከዛ በኋላ በሰላም እንደኖሩ ያውቃሉ። 2 ዓመት፣ 3 ዓመት፣ 4 ዓመት፣ 5፣ 6 ዓመት ረግጠው ከዛ ሄደው በሰላም እንደኖሩ ያውቃሉ። ግን ያን ጊዜ በሕይወታቸው የመጣው ኃይል የምን ኃይል? የእርግማን ኃይል ስራውን እየሰራ process እያደረገ አሁን ፍሬው እንደመጣ አይረዱም። በረከትም ወገኖቼ እንደዚሁ ነው። ተባረኩ። እናታችሁ ትባርካችሁ፣ ባላችሁ ይባርካችሁ፣ ወላጆቻችሁ ይባርኳችሁ፣ መንፈሳዊ መሪዎቻችሁ ይባርኳችሁ፣ በእናንተ ላይ ስልጣን ያላቸው ሰዎች ይባርኳችሁ። መቼ አድጎ ፍሬ እንደሚያፈራ አታውቁትም። ለምሳሌ ያዕቆብ ተባረከ። ከተባረከ ከስንት ዓመት በኋላ ግን ፍሬው ጀመረ። የአባቱ በረከት ማለት ነው። በአንድ ጊዜ እንደተባረከ የሆነው ነገር የለም። ስደት ነው ያጋጠመው። በላባ ቤት መገፋት ነው ያጋጠመው። ነገር ግን ፍጻሜው በረከት ነው የሆነው። ፍጻሜውን የሆነው አንድ ቀን ልጅ እያለ በይስሐቅ በአባቱ የተባረከው ነው በሱ የሆነው። ግዛ አለው ገዛ፣ ብዛ አለው ተባዛ። ጌታ ስሙ የተባረከ ይሁን። አለቃ ሁን አለው አለቃ ሆነ። ለምን ግን ወዲያው አልሆነም። ያ በረከት ግን በህይወቱ ውስጥ process እያደረገ ነበረ። የዛሬ 20 ዓመት የተባረካችሁ ሰዎች ያ በረከት እየተከተላችሁ ነው ያለው። ደግሞ ወላጅ የረገማችሁ፣ በላያችሁ ያለ ስልጣን ያዘነባችሁ ሰዎች ካላችሁ ያን አፍርሱ ተሎ ብላችሁ። የምታፈርሱት በቻላችሁት መጠን ያን ሰው አስደስቱት። ከልቡ የስርዓት ሃይማኖት አትፈጽሙ። ከልባችሁ ማለት ነው። አዝኖባችሁ ከሆነ ከልባችሁ ስለ እናንተ ጥሩ ነገር እንዲያስብ አድርጉ። ከኔ ጋር ናችሁ ወይ? እኔን ሲያስብ ከኔ ጥፋት የተነሳ ማንም ሰው በክፋት እንዲያስብ ማድረግ የለብኝም። በተረዳሁት መጠን፣ ሳልረዳ ሊሆን ይችላል። ከተረዳው ግን እኔን ሲያስብ በክፋት ማሰብ የለበትም። እናንተን ሲያስብ እንደዛ መሆን የለበትም። የእርግማን ፍሬ በአንድ ቀን አይታይም። የበረከትም ፍሬ እንደዚሁ ነው፣ እንደዚሁ ነው። ሃሌሉያ። ገላትያ ምዕራፍ 3 ቁጥር 14፣ ገላትያ ምዕራፍ 3 ቁጥር 14፣ የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርሳቸው ዘንድ ይላል። That the blessing of Abraham might come on the Gentiles through Jesus Christ, that we might receive the promise of the Spirit through faith. ራሱ የመንፈስ ተስፋ በረከት ነው። አንድ ሰው under curse ሆኖ መቀባት ይቸገራል ማለት ነው። በመንፈስ ቅዱስ መሞላት ይቸገራል። Deliver መሆን ካጋንንት እስራት ይቸገራል። ምክንያቱም የመንፈስ ተስፋ የአብርሃም በረከት ክፍል ነው። ዛሬ በጌታ በኢየሱስ ስም ወደ ቤታችሁ በረከት ይምጣ። አሜን አሜን ብያለሁ ስለ እናንተም። Okay፣ የበረከትን ፍሰት ነው ዛሬ የምናየው። እንዴት ወደ ህይወቴ በረከት ይፈሳል? በረከት አለ። ምክንያቱም በኤፌሶን ምዕራፍ 1 ቁጥር 13 ላይ screen የሚታያችሁ ሰዎች ማየት ትችላላችሁ። ምን ይላል? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ። ሃሌሉያ። አንድ ሰው እስኪ ጮህ ብሎ በረከት መንፈሳዊ ነው በሉ እስኪ። ያለውም በመንፈሳዊ ዓለም ነው በሉ እስኪ። በዛ ደግሞ በሉ ተባርኬያለሁ። የት ነው የተባረክነው? በመንፈሳዊው ስፍራ። ምን ብለናል? ሁላችንም በክርስቶስ ኢየሱስ ምን ብለናል? ተባርከናል። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ማለት በረከት መንፈሳዊ ስለሆነ እንጂ አካላዊ ውጤት አያመጣም ማለት አይደለም። በመንፈሳዊው ዓለም፣ in the world of the spirits ወይም in the realm of spirits ሁላችን ተባርከናል። ኦ ጌታ ስሙ የተባረከ ይሁን። ባለፈው ዓመት ነቢይ ብሩክ በተቀባ ጊዜ በቅባቱ ትኩስነት 10 ጊዜ 15 ጊዜ ወደ ሰማይ ይሄድ ነበር እና አንድ ጊዜ church ሲናገር ሰምታችሁታል። አንድ ቀን ቢሮ እየጸለይን ወደ ጉባኤ ልክ እንዳሆኑ ለመግባት የምታስታውሱ ሰዎች ትኖራላችሁ ብዬ አስባለሁ። እዛው እናንተ አዳራሽ እያመለካችሁ እኛ ቢሮ እየጸለይን ድንገት ገብርኤል መጣ እና ወንበር አለ፣ የቢሮ ወንበር። ብሩክ እንዴት እንደተወረወረ አላቅም። ወንበሩ ስር ሂዶ ገባ። ወንበሩን እግሩን ያዘ፣ የወንበሩን ሆዱ ታጠፈ። ጩኸቱ መጀመሪያ ደነገጥኩ፣ ግን I know የሆነ ነገር እንዳየ ገብቶኛል። ግን ጩኸቱ ልክ የለውም ማለት ኦ ነው ያለው። ባቢ ባቢ፣ ልክ የሆነ terror ሲመጣባችሁ የሚሆን አይነት ማለት ነው። ኦ አለ፣ ድብልቅልቅ አረገው አለ። የትንሽ ሲረጋጋ አታየውም፣ እኔ አላየውም፣ አታየውም፣ አታየውም፣ አታየውም። ከዛ መጨረሻ ላይ ምንድን ነው ገብርኤል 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 አለ።
በዛን ጊዜ ያየው ሰማያዊው ዓለም ውስጥ ሁላችን የየራሳችን በረከት አለን። Store house አለን። ክብር ለጌታ ይሁን። መዝገብ ቤት በሰማይ አለ። ሃሌሉያ። አሁን ምን አለ ጴጥሮስ? ያን ልትወርሱ ምን ብላችኋል አለ። አዎ፣ ተከማችቶላችኋል። በክርስቶስ ኢየሱስ በሰማያዊ ስፍራ፣ በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ። ሃሌሉያ። በብሉይ ኪዳን እንደምታስታውሱት እግዚአብሔር በሚልኪያስ መጽሐፍ ላይ ምዕራፍ 3 ቁጥር 10 ላይ የሰማይን መስኮት ባልከፍትላችሁና በረከትን ባላፈስላችሁ አለ። በሰማይ በረከት አለ። በመንፈሳዊ ዓለም ውስጥ የእያንዳንዳችን የትዳር በሉ፣ የአገልግሎት በሉ፣ የቅባት በሉ፣ የመገለጥ በሉ፣ የፈውስ በሉ በረከት አለ። ግን እንዴት ነው ታዲያ በረከቱ? አሁን ይሄ potential በረከት ነው። አንድ ሰው እንዲረዳኝ እፈልጋለሁ። ይህ በረከት ምን አይነት በረከት ነው? አዎ፣ በመንፈሳዊ በረከት ሁሉ ነው የሚለው። ማለትም አንድ ሰው ከዚህ ምድር ላይ ሞቶ ወደ ሰማይ ቢሄድ ያን ሁሉ ይወርሳል ወይ እንድጠይቁ እፈልጋለሁ። እዚህስ ምድር ላይ ያለ ተጠቃሚ ነው ወይ እንድጠይቁ እፈልጋለሁ። ይሄ በክርስቶስ ኢየሱስ ነው የሚለው። ለዛ ነው ሐዋርያው ጳውሎስ በየሐዋርያት ሥራ ምዕራፍ 28 ላይ በቅዱሳኑ መካከል ርስትን ሊያካፍላችሁ ለሚችለው ለጸጋው ቃል አሳልፌ ሰጥቻቸዋለሁ ያለው። ርስት አለ፣ ግን ልትካፈሉት ይገባል። በሰማያዊ ስፍራ ርስት ለእናንተ እንደቀረላችሁ አውቃችሁ አለ። ደግሞ ዕብራውያን ጸሐፊ ሲጽፍ በዚህ ምድር ላይ የደረሰባችሁትን ስደት ወይም የንብረት መቀማት፣ ቤታቸውን አፍርሰው ንብረታቸውን ቀምተው የመጀመሪያዎችን ክርስቲያኖች ያሳድዷቸው ነበረ። ያን በደስታ ተቀበላችሁት። አንዳንዶቹ ደግሞ ቤታቸውን ሽጠው ያላቸውን ንብረት ሽጠው ለሐዋርያት ወንጌል እንዲያሰራጩ ገንዘባቸውን ይሰጡ ነበር። ንብረታቸው ልክ እንደ ንጥቂያ ለእግዚአብሔር መንግሥት ሥራ ይሰጡ ነበረ። ስለዚህ ሐዋርያ ጳውሎስ ሲናገር ምን አለ? ይሄን ነገር እንደ ታላቅ ደስታ ቆጠራችሁት አለ። ለምን? በሰማይ ለእናንተ ርስት እንደቀረላችሁ ስላወቃችሁ አለ። ዛሬ በዚህ ምሽት ያወቀ ሰው አለ? በሰማይ ምን አለን ማለት ነው? ርስት አለን። ግን እንዴት ነው የኛ የሚሆነው? ይሄ potential ነው። እኔ ስጸልይ እና ስለ በረከት ሳጠና መንፈስ ቅዱስ ያስተማረኝ potential ነው ይሄ። ይሄ አለ ማለት በመንፈሳዊ በረከት ሁሉ ተባርካችኋል ማለት ተጠቃሚዎች ናችሁ ማለት አይደለም። ወደ ሰማይ ስትሄዱ የእናንተ ነው ማለትም አይደለም። ስለዚህ ዛሬ በደንብ እንድትረዱ ትፈልጋለሁ። ከተረዳችሁት ሕይወታችሁ በጣም ሚዛናዊ ይሆናል። ሃሌሉያ። ድርጊታችሁ ይስተካከላል። አረማመዳችሁ ይስተካከላል። አካሄዳችሁ ይስተካከላል። ክብር ለጌታ ይሁን። በዚህ ምድር አትከስሩም፣ በሰማይም አትከስሩም። በሁሉም የምታተርፉ ትሆናላችሁ። ዛሬ ይሄ ነው የሚሆነው። አሜን ነው። ስለዚህ በመንፈሳዊ ዓለም በክርስቶስ ኢየሱስ የተባረክነው በረከት መንፈሳዊ በረከት ነው። ማለት materialize መሆን የሚችል፣ ወደኛ የግል መዝገባችን መንቀሳቀስ የሚችል ነው። Potential ነው። ማንም በክርስቶስ ቢያምን ሊወርሰው የሚችል ነው። Already we are blessed። ተባርኬያለሁ በሉ እስኪ። ግን ያ በረከት ወደ ቤታችሁ ካልፈሰሰ፣ ሰማይ ላይ ከሆነ ያለው፣ ወደ ስራችሁ ካልፈሰሰ፣ ወደ ህይወታችሁ ካልፈሰሰ፣ ወደ ጤንነታችሁ ካልፈሰሰ፣ ወደ አገልግሎታችን ካልፈሰሰ ያ በረከት ጥቅም ላይ አልዋለም። እሱን ነው እንድናይ የፈለግኩት። እየተግባባን ነው። የበረከት ዋነኛ ምንጭ ወይም ባለቤት እግዚአብሔር ነው። በረከቱ አንዴ ለሰው የተፈቀደ አንድ ነገር ነው። በረከቶች አይልም መጽሐፍ ቅዱስ። በረከቱ ምንድን ነው የሚለው? በረከቴን ነው የሚለው። በረከቶች አይልም። በመንፈሳዊ በረከት ሁሉ ምን ያለን ነው የሚለው? በረከት single ነው ማለት አንድ ይዘት ነው ያለው። ሲተነተን ግን በረከቶች ይሆናል፣ ሲበዛ ማለት ነው። ኦሪት ዘዳግም 28 ቁጥር 8 እግዚአብሔር በረከቱ ባንተ ላይ በጎተራህ በእጅ ስራ ሁሉ ላይ እንዲወርድ ያዛል። ምን እንዲል ያዛል? ዛሬ በጌታ በኢየሱስ ስም ይውረድላቸው። እኔ ከልቤ ነው የምጸልየው፣ በኢየሱስ ስም ይውረድላቸው።
ወደ ልጆቻችሁ በረከት ይውረድ። ወደ ሰውነታችሁ በረከት ይውረድ። ወደ ትዳራችሁ በረከት ይውረድ። ወደ አገልግሎት ሕይወታችሁ በረከት ይውረድ። እግዚአብሔር በረከቱ አንድ ነው። His blessing፣ blessings አይደለም፣ blessing አንድ ነው። ባንተ ላይ፣ በጎተራህ፣ በእጅህ ስራ ሁሉ ላይ እንዲወርድ ያዛል። አምላክ እግዚአብሔር በሚሰጥህ ምድር ይባርክሃል። ከላይ ሲወርድ በምን ትባረካለህ? በሰጠህ ምድር ላይ። ክብር ለጌታ ይሁን። አያችሁ፣ በረከቱን ያዛል ካለ በኋላ በረከቱ ከላይ ከወረደ በሚሰጥህ ምድር ምን ያልክ ትሆናለህ? የተባረክ ትሆናለህ። በኢየሱስ ስም transfer ያደርግላችሁ። ማለት ሰማይ ላይ ያለው በረከት አለ፣ ግን እዚህ ላይ እየነገረን ያለው ምንድነው? ያወርድልሃል ካለ በኋላ በምትኖርበት ምድር ይባርክሃል። በምትኖርበት ምድር የምትባረከው በሰማይ ባለው በረከት ሳይሆን በሰማይ ያለው በረከት ወደ አንተ ሲወርድ ነው። ይውረድላችሁ በጌታ በኢየሱስ ስም። የበረከት ባለቤትነት ምክንያቱ ምንድን ነው? አንደኛ ኪዳን ነው። አንድ ሰው በሰማይ ያለው ይሄ ቀርቶላችኋል የሚባለው፣ ተባርካችኋል የሚባለው ባለቤት እንዴት ይሆናል? በሰማይ እንዴት ቤት ይኖረዋል? በሰማይ እንዴት በረከት ይኖረዋል? በሰማይ እንዴት ርስት ይኖረዋል? Potential የሆነ፣ ሊጠቀም የሚችል፣ ሊቀዳው የሚችል፣ ሊመነዝረው የሚችል መንፈሳዊ በረከት በመንፈሳዊ ዓለም ውስጥ በክርስቶስ ኢየሱስ በሰማያዊ ስፍራ አንድ ሰው እንዴት ነው ሊኖረው የሚችለው? አንደኛ ከእግዚአብሔር ጋር በልጁ በኢየሱስ ክርስቶስ አማካኝነት ኪዳን ሲገባ ነው። ኪዳን በሉ እስኪ፣ ድገሙ እስኪ፣ ኪዳን በሉ እስኪ። ለአብርሃምና ለዘሩ የተገባ የበረከት ኪዳን በሰማይ ያለውን ሀብት የመውረስ መብት ማግኘት ሆኖለታል። የበረከት ምን ኪዳን? እግዚአብሔር ከአብርሃም ጋር የበረከት ኪዳን አደረገ። ሁለተኛው በክርስቶስ መሆን ነው። አንድ ነው actually፣ ግን በክርስቶስ መሆን ማለትም in Christ መሆን። በክርስቶስ በመሆን የአብርሃም ዘር ውስጥ መግባት ይቻላል። በረከቱ ለአብርሃም በኪዳን የተሰጠ ነው። በረከቱ ለአንድ ሰው የተነገረ ነው። እርሱም አብርሃም ነው እና ለዘሩ ነው የተነገረው። ነገር ግን በክርስቶስ ስናምን የአብርሃም ዘር group ውስጥ እንገባለን። ባለፈው እንደነገርኳችሁ በዛ ዘር ውስጥ engrafted እንሆናለን። እንደዚህ የሆናችሁ ሰዎች right አላችሁ፣ መብት አላችሁ። የአብርሃሙ ሁሉ የእናንተ ነው። የክርስቶስ የሆነው ሁሉ የእናንተ ነው። ሃሌሉያ። መጽሐፍ ሲናገር ሁሉን ወራሽ የሆነው ክርስቶስ ነው ይላል፣ አይደለም? ስለዚህ ከሱ ጋር አብረን መውረስ ይሆንልናል፣ ሮሜ ላይ እንደተጻፈው። ሌላው እንዴት ይገለጣል? በረከት እንዴት ወደ ሕይወታችን መጥቶ ይገለጣል? መንፈሳዊ ነው፣ የሚገለጥ አይደለም፣ የሚታይ አይደለም። ግን እንዴት ነው በሕይወቴ የሚታየው? እንዴት ነው በሕይወቴ የሚገለጠው? I am blessed። አሁን ሰዎች እኮ ሁላችንም confess እናደርገዋለን። እንዲያውም you are blessed እንላለን። ጥሩ ነው። ግን ይሄ you are blessed potential ነው። You are blessed ግን if somebody you are blessed የሚላችሁ ሰው ራሱ blessed ከሆነ አንድ ነገር ወደ ሕይወታችሁ transfer ያደርጋል። ሰማችሁኝ ወይ? ሰማችሁኝ ወይ? Potential ን ማውራትና እናንተ ጋር ያለውን ነገር መናገር ይለያያል። ሁላችንም በክርስቶስ ኢየሱስ ተባርከናል። አዎ። ስለዚህ ተባርኬያለሁ። አዎ። ነገር ግን ያ በረከት ሕይወቴ ላይ መፍሰስ አለበት። አንድ ሰው የፈሰሰበት ሰው you are blessed ካላችሁ ያ blessing ታማችሁ ከሆነ ፈውስ ይዞላችሁ ይመጣል። ባለፈው እህታችን ስትመሰክር ሰምታችኋት ከሆነ፣ last year ማለት ነው፣ ጉባኤ ላይ እየተንቀሳቀስኩ በመንፈስ ቅዱስ መረዳት ወደ ውስጤ መጥቷል። ሳገኛት አንድ ነገር ተናገርኳት። አባት ሆይ በዛ በረከት ባርካት ነው ያልኩት። እሷ መጥታ ስትመሰክር ለስንት ጊዜ፣ ስንት ዓመት ነው ያለችው? 10 ምናምን ዓመት የሚፈሰው ጆሮዋ ፈሳሹን አቆመ። እኔ አሞኛል አላለችኝም፣ ጆሮዬ አላለችኝም፣ አላወራንም። Just እጅ እየዞርኩ እየጫንኩ ነው። ግን ካፌ ቃል ወጣ። የወጣው ምንድነው? አባት ሆይ በዛ በረከት ባርካት። ያ በረከት ካለ ማለት ወደዚህ ምድር flow አድርጎ ከሆነ ሲፈስ በሽታ ካለ ይፈውሳል፣ ድህነት ካለ ይሰብራል። ስለዚህ እርስ በርሳችን ተባረክ ለመባባል አንሸማቀቅ። እየሰማችሁ ነው ወይ? ተናገሩ፣ ተባረክ በሉ እስኪ፣ ተባረክ በሉ እስኪ። የግድ የሆነ በጣም ሰለጠን ተብሎ ተባርከሃል ስለሚባል እሱን መንገር አያስፈልገንም። Already you are blessed in heavenly places። በሰማያዊ ስፍራ ምን ብለሃል? ተባርከሃል። እኔ መናገር እሱን ላያስፈልግ፣ ማሳወቅ ሊያስፈልገኝ ይችላል። ግን እንደ ኢሎጊያ፣ ኢሎጊያ ማለት በአፍ ቃል መባረክ ማለት ነው። ባራክ ይባላል። ባራክ ማለት በአፍ ቃል መባረክ ማለት ነው። Potentially በቃል ኪዳን ያንተ ነው። ያንተ የሆነውን ግን somebody ሲናገርብህ transfer ያደርጋል። ወደ አንተ ምን ይላል? ይመጣል። የኪዳኑ ክልል ውስጥ ካለ፣ ዘሩ ክልል ውስጥ ካለ ሲባርክህ ትባረካለህ። Already ያንተ ነው፣ ግን ያለው የሆነ ቦታ ነው ያለው። እየሰማችሁ ነው ወይ? ስለዚህ ተባረክ በሉ። ከእምነት ቃል ጋር አይጋጭባችሁ። ከ faith confession ጋር እየተጋጨባችሁ ተባረክ ለማለት አትሸማቀቁ።